ነበረ ቢቆይም ፍቅራችን በይምሰል አይደለም የወደድኩሽ አንቺን ገባኝ ተረዳሁት አሁንስ ይበቃል ከልቦና ማፍቀር ለካ ሰው ያስንቃል።
እናኑ ቶላ እባላለሁ። እዚህ ሀገር ከመጣሁ ወደ 34 ዓመት ሆኖኛል። ኢትዮጵያ ማህበር በሊንክ አስተማሪነት 19 ዓመት ሰርቻለሁ። አሁን በጡረታ ላይ እገኛለሁኝ እና የኢትዮጵያ ማህበር የ senior ኦች የአዛውንቶች ክበብ ኮሚቴ ውስጥ በአባልነት እሰራለሁኝ። የኢትዮጵያ ማህበር የአዛውንት ክበብ እንደገና ተዋቅረን በየ2 ሳምንቱ ሐሙስ ሐሙስ እንገናኛለን። Activity ዎች እንሰራለን። እንደ ጂምናስቲክስ፣ ስለ ጤናን የሚመለከት ነገር፣ የእጅ ስራ እንሰራለን። ልብስ ስፌት፣ የሚቀረን ነገር የለም። ፈትል ሁሉ እንፈትላለን። እና ይሄንን ወር የአዛውንቶች ወር celebration እንበለው ብለናል እና ዛሬ ለመጀመሪያ እንግዲህ ወጣትና አዛውንት አንድ ላይ ሆነን ተረካቢዎች ናቸውና እኛን ማን ይጡረን፣ እናንተ ወደ community ያችን ኑልንና አብረን እንሁን ብለን እችን barbecue አዘጋጅተናልና ይሄ ነው እንግዲህ barbecue ነው ያልነው። Chicken አለ፣ ዝልዝል ጥብስ አለ፣ ዳቦ አለ፣ ቡና አለ። የሌለ ነገር የለም። እንጀራ በወጥም አለ። እንጀራ በወጡን ተወት አረግ ነው። ለምን ብትል ጾም እየገባ ስለሆነ ስጋው ይሻላል ብለን። እዚህ ተወልደው ላደጉ ልጆች አንዱ ፕሮግራማችን በነገርህ ላይ የ seniors club ወጣቶችና እኛ አብረን ሆነን ከኛ የሀገራቸውን ታሪክ፣ በዛ ላይ ደግሞ እድሜና ሕይወት የሰጠንን የኑሮ ልምድ ልናካፍላቸው ፕሮግራም አለ እሱም። እና በዛ ፕሮግራም ላይ ልጆች እየተገኙ ከነሱ ደግሞ እኛ በአሁኑ ጊዜ ያው እንግዲህ ቴክኖሎጂ ያስፈልጋል፣ ስልኩ ያስፈልጋል፣ ባንክ መሄዱ ምኑ እንዲቀርልን ይደከም እያልን ስንመጣ እሱን ደግሞ method ኡን እነሱ ከቴክኖሎጂ ጋራ ሊያገናኙን እያስተማሩን ነው ያሉት እና በጣም ጥሩ ሁኔታ ነው። እና ለወጣቶቹ የምላቸው ኑና ኢትዮጵያ ማህበርን ተረከቡን። እኛ እስከ ዛሬ አቆይተንላችኋል። እናንተ ደግሞ ቴክኖሎጂውም አለ። እኛ በመገናኛው ይሄን ያህል ባልነበረ ጊዜ ነው እዚህ ድረስ ያደረስነው እና እናንተ ደግሞ መገናኛው አላችሁ፣ ብዙ ሰው የመሰብሰብ እድል አላችሁ፣ የመሰባሰብ እድል አላችሁ። Community ያችሁን ብታሳድጉ፣ እዚህ ብትሰባሰቡ ትዳር መመስረት ትችላላችሁ። ከሀገር ልጆች ጋራ ብዙ ጥቅም አለው እና ኢትዮጵያ community ማለት በካናዳ ውስጥ ያለች ኢትዮጵያ ናት። በየክፍለ ሀገሩ አለ። እኛ ደግሞ በርከት ያልነን እዚህ ያለን ልጆችና አሁን ደግሞ ብዙ ወጣቶችም እየመጡ ናቸው። ለአዲሶቹም እንደዚሁ ለአዲሶቹም በሩ ክፍት ነው። በደንብ እየተስተናገዱ ነው። ኢትዮጵያ ማህበርም ደግሞ በመኖሩ ነው አዲስ የመጡ ልጆች ሜዳ ላይ እንዳይወድቁ የሰበሰባቸውና እናንተ ደግሞ እዚህ የተወለዳችሁ ያደጋችሁ ይሄን ብትቀጥሉበት የሚመጣው ወገናችሁ ሜዳ ላይ አይወድቅም። ከኛ በበለጠ ተደራጅታችሁ ቤት ኖሯችሁ ማረፊያ ኖሯችሁ ትቀበላላችሁ። አዛውንቶች ደግሞ እኛ ደግሞ ደክመን seniors home ባስፈለገን ጊዜ seniors home አቋቁማችሁ እኛን ደግሞ ትጦራላችሁ ማለት ነው። መልእክቴ ይሄ ነው። አገራችሁ ናት ኢትዮጵያ ማህበር ማለትና እባካችሁ እባካችሁ ኑና የወጣት ማህበር አቋቁሙ፣ እንረዳችኋለን እስከምትቋቋሙ ድረስና ለእናንተ ለትውልድ ማስረከብ የምንፈልገው ይሄንን ነው። አዎ፣ ይሄንን አጋጣሚ በመጠቀም የዋስትና እድር በጣም ትንሽ አጠር አድርጌ ስለ ዋስትና ልናገርና ዋስትና መመዝገቢያው 125 ብር ነው። ሁለት ፎቶግራፍና 125 ብር ከፍሎ አንድ ሰው የዋስትና አባል ይሆናል። ቀብር መሄድ የለበትም። የወር ክፍያ የለውም። ስም መጠራት የለም። ቅጣት የለውም። በጣም ለሀገሩ ኑሮ የሚስማማ አይነት እድር ነው። ወላጆቻችን እድርን አስረክበውናል። እኛ ደግሞ በተሻለ ሁኔታ ለሀገሩ በሚስማማ፣ ለምን ሁሉም ሰው ሮጦ አዳሪ ነው። ከስራ ወጥቶ ቀብር መሄድ አይቻልም። ያንን ሁሉ የሚያስቀር እድር ነውና ያ ምንድን ነው፣ አንድ ሰው ሲሞት ቫይበር ላይ group አለንና ማህበርተኛ ሲሆን እዛ ላይ add ይደረጋል።
ከዛ በኋላ እዛ ላይ ሰው ሲሞት announce ሲደረግ በሚሰጠው account 25 ብር ማስገባት ነው። እንዲያውም ወደፊት አላማችን ምንድን ነው? የአሁን ግባችን 1000 ነው። 1000 member እንዲኖረን ነው። አሁን already 600 ደርሰናል። እና 1000 በሚኖረን ጊዜ 25ቱ ብር ሲዋጣ አምስቱ ብር ለስራ ማስኬጃና ለ backup ይቀመጣል። የ20ው ብር ጥርቃሙ 20 ሺ ብር ይሆናል ማለት ነው። 1000 ብንሞላ ያ 20 ሺ ብር ለሞተበት ቤተሰብ ሲሰጣል። እና በአሁኑ ጊዜ ቀብር 12 እስከ 15 ሺ ብር ያወጣል። እና ከዛ ደግሞ እኛ ደግሞ በጣም ባህል ያለን ሰዎች ነን። 40 80 ዓመት እንላለን እና ለዛ ሁሉ ይጠቅማል። 20 ሺ ብር ትንሽ ገንዘብ አይደለም። 20 ሺ ብር አንድ ሰው ኢንሹራንስ ልግባ ቢል በየወሩ ከ150 ያላነሰ ገንዘብ ይከፍላል። በተለይ senior ኦችማ it's out of question፣ ማድረግም አይቻልም ለወጣቶቹም። እና ዋስትና እውነት ለመናገር እኛ የምንፈልገው ለትውልድ እንዲተላለፍ ነውና ዋስትና ዛሬም ምዝገባ እዚህ ይመዘገባል። ተመዝገቡ። ዛሬም መመዝገብ ያልቻላችሁ ደግሞ ዋስትና.org ነው website ኣችን ላይ፣ እዛ ገብታችሁ ፎርሙን print እያደረጋችሁ ስልክ ቁጥሮች አሉ website ኡ ላይ፣ ደውላችሁ ታገኙናላችሁ። ያላችሁበትም ተቀጣጥረን ተገናኝተን process ኡም ቀላል ነው። ፎርሙን ሞልታችሁ ማስታወቂያ መውሰድ ብቻ ነው እና ይሄው ነው እንግዲህ። በጣም እኔም አመሰግናለሁ እድሉን ስለሰጠህን፣ በቦታውም ተገኝተህ ሁኔታውን ስለቀረጽክ በጣም ነው የማመሰግነው። ክበርልን፣ ተጋበዝልን እንግዲህ።
ጦቢያ በካናዳ። ዓመታዊ የኢትዮጵያውያን ቀን በካናዳ August 24 እና 25 ቶሮንቶ በኢትዮጵያዊነት ትደምቃለች። ጦቢያ የመድረክ ፈርጦቹ ገጣሚ ምስራቅ ተረፈ፣ ተስፋሁን ከበደ ፍራሽ አዳሽ፣ ተዋናይት መስከረም አበራን ይዞ በዓሉን ያደምቃል። ተወዳጁ የኪነ ጥበብ መድረክ ጦቢያ በኪነ ጥበብ ኢትዮጵያዊነት ይዘመራል። በኪነ ጥበብ ኢትዮጵያዊነት ይታጠናል። በኪነ ጥበብ ኢትዮጵያዊነት ይለበሳል። በነጻ ሐሳብና በሰከነ መንፈስ ኢትዮጵያዊነትና ኢትዮጵያዊነትን እናድምቅ። አዘጋጅ የኢትዮጵያውያን ማህበር።
ጤና ይስጥልኝ ክቡራትና ክቡራን፣ ምስራቅ ተረፈ ነኝ ከጦቢያ ግጥም በጃዝ ከኢትዮጵያ። እንደምን ከርማችኋል? እንግዲህ ወደ ካናዳ ደግሞ መተን ከእናንተ ጋር ልዩ መሰናዶ ልናቀርብ ተዘጋጅተናል። በተለያዩ የካናዳ ከተሞች በኤድመንተን፣ በኦቶዋ፣ በቶሮንቶ እንዲሁ በተለያዩ ያልጠራኋቸው በርካታ ከተሞች መተን ስራዎቻችንን እናቀርባለን። የኢትዮጵያን ቀን በጋራ እናከብራለን። እንዲሁ ደግሞ በ August 24 እና 5 በቶሮንቶ ልዩ መድረክ አዘጋጅተናል። ሁላችሁም የናፈቃችሁን የናፈቅናችሁ ቤተሰቦቻችን እንግዲህ ልንመጣ ተዘጋጅተናል። ጠብቁን፣ እንወዳችኋለን። ኢትዮጵያ ለዘላለም ትኑር። በነጻ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በዚህ አጋጣሚ ስለ ጦቢያ መልካም አመለካከት ያላችሁ፣ ጦቢያን መደገፍ የምትፈልጉ፣ እንዲሁ ደግሞ የጦቢያን ወጣቶች እንዲሁ መደገፍ የምትፈልጉ ወዳጆቻችን በመላው ካናዳ ያላችሁ ከታች በምናሰፍርላችሁ አድራሻ ደውሉልንና በፕሮግራሞቻችን ላይ ምርቶቻችሁን፣ አገልግሎቶቻችን እናስተዋውቃለን። በሰላም ያገናኘን።
ጤና ይስጥልኝ። ተስፋሁን ከበደ ፍራሽ አዳሽ ነኝ። August 24 እና 25 በቶሮንቶ ልዩ ዝግጅት ይኖረናል። እንዲሁም በመላው ካናዳ የኢትዮጵያውያንን ቀን እያከበርን ፍራሻችንን እናድሳለን። መልካም ጊዜ እስከምንገናኝ ድረስ አመሰግናለሁ።
ብርሃኑ፣ እኛም በ Ethiopian Association ስም ስለ ትብብር ሁል ጊዜ አጠገባችን ስለሆንክ በጣም አመሰግናለሁ። ዛሬ ይኸው እያከበርን ያለነው የኢትዮጵያን የአዛውንቶች ወር ብለን ለመሰባሰብና እርስ በራሳቸው እንዲተዋወቁ፣ እንዲነጋገሩ እንደዛ አይነት ፕሮግራም አዘጋጅተን ነው። እውነት ነው። ትልቅ ድግስ ደግሰናል። የጦቢያ group እነ ምስራቅ፣ እነ ፍራሽ አዳሽን እንትን የሚለው ብዙ ብዙ ኢትዮጵያ ውስጥ ታዋቂ የሆኑ ስነ ጥበብ የሚያቀርቡ ሰዎች ከተማችን ውስጥ ይመጣሉ።
ትኬቱም ሽያጭ ላይ ነው ያለው። ከፈለጋችሁ Ethiopian Association አለ። አሁን አንዳንድ ሱቆች እንደ አራት ኪሎ፣ ቄራ፣ ኦዚንግተን Market፣ አንዳንድ ቦታዎች ጋር ትኬቱን እናስቀምጣለን። ከዛ ሄዳችሁ መግዛት ትችላላችሁ። ትኬቱ ካለቀ በኋላ ግን ቦታ ስለሌለ ቶሎ ብላችሁ ትኬቱን ግዙ። ለምን ትኬት ሰው እየገዛ ነው ያለውና ያው መጀመሪያ የተሸጠ ነው serve የሚደረገው። ቦታው ደግሞ ማሪዮት downtown ነው። ቆንጆ ቦታ ነው። እና አዎ እንግዲህ እኛ በደንብ ይገባናል። ህብረተሰባችን ደግሞ ከመጨነቅ ከመጠበብ አንድ ቀን ዘና ብሎ እንዲያሳልፍ፣ ከእሁድ ቀን ቅዳሜ ቀን ነው፣ just ራሱን አስተካክሎ ራሱን አሳምሮ መጥቶ እንዲዝናና ስለምንፈልግ በጣም ታዋቂ ኢትዮጵያ ውስጥ የሚታወቁ group ኦች ናቸውና ይኸው ከተማችን ውስጥ ስለሚመጡ እንድትመጡልን በክብር እንጠራለን። እውነት ነው። ያው በየአመቱ የሚከበረው አሁን 24ኛ አመቱን የሚያከብረው የኢትዮጵያ ቀን ክሪስቲ ፓርክ በትልቁ እየተዘጋጀን ነው። እንግዲህ ከተማችን ውስጥ በ Ethiopian Association በጣም ብዙ እንቅስቃሴዎች እየተደረጉ ነውና እንድትመጡ እንድትሳተፉ ጥሪዬን በአክብሮት እጠራለሁ አቀርባለሁ። በመጨረሻ እንግዲህ ድር ቢያብር አንበሳ ያስር ነውና ነገሩ፣ ከተማው ቶሮንቶ ከተማችን ውስጥ እንንቀሳቀስ፣ አብረን እንስራ። አብረን ከተባበርን በፍቅር በሰላም አንድ ላይ ከሰራን ብዙ ለልጆቻችን ለልጅ ልጆቻችን የምናቀርበው ብዙ ነገር ስላለ እንድትመጡ ጥሪዬን አቀርባለሁኝ። አመሰግናለሁ ብርሃኑ።